ልጄ ስትናፍቀኝ ያ ፍልቅልቅ ፊቴ ደርሶ ይጠለሻል፣ አንደበቴም ይባስ ደህና ነኝ እያለ ህመሙን ይዋሻል። ልጄ ስትናፍቀኝ። በጣም ብዙ ልጆች ተቀይመውኛል። እውነት የለቅሶ sticker ኦች፣ እኔንም ወቀሳ ምናምን በጣም በብዙ ነው እንትን ያሉኝ። ደስ ብሎኛል። በዚሁ አጋጣሚ እኔም ቀጣዩ ላይ ለምወልዳቸው መንታ ወንድ ልጆቼ ለነሱ ይሁንልኝ። በዚሁ አጋጣሚ ልጆቼ በጣም ነው የምወዳችሁ፣ በጣም ማለት ነው። ይህን ቪዲዮ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? ዋላችሁ አደራችሁ ጭምር ከኔ ጋር አለሁ። አልሐምዱሊላ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። እንዴት አደራችሁ ያልኩት ያው ቪዲዮው ነገ ስለሆነ የሚለቀቀው ብዬ ነው። ዛሬ ነው እየሰራሁት ያለሁት። ቀድሞ ሌላኛው ቪዲዮ ወጥቷል already። ከዚያ ደግሞ ይሄኛውም ዛሬ ነው፣ በዛሬው ዕለት ነው እየተሰራ ያለው፣ የቅሬታ ቪዲዮ ስለሆነ ማለት ነው። ለማንኛውም ግን ደህና ናችሁልኝ? ከኔ ጋር አለሁ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት የጀሊሉ ጥበቃ አይለያችሁ። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብ፣ መከባበሩን እንዲሁ ከየሁላችን ዘንድ ያደርግልን። ያለውንም ጸቡንም ግርግሩንም ሁሉም ነገር አላህ ሰላም ያደርግልን። በነገራችን ላይ ጫጫታ ምናምን አለ። የግቢው ውሃ አትክልቱ ላይ በትንሹ ላሳያችሁ። ምንድን ነው የሚባለው? ሳሩ ላይ ምናምን የሆነ ውሃ የሚያጠጣው ነገር የለም። ልክ እንደዛ ስለሆነ ነው። በጣም ይቅርታ ድምጽ ስለሚረብሻችሁ ማለት ነው። እና ከሁሉ አስቀድሜ ኢትዮጵያ ሀገራችንን አላህ ሰላም ያደርግልን። ይሄንንም ያለብንን ውጥንቅጥ፣ ጸቡን፣ እያንዳንዱ ቦታ ላይ ያለ ጸባጫሪነት፣ በዘር ምክንያት መሞት፣ መገደል፣ መፈናቀልን በቃችሁ ብሎ አላህ አንድነቱን፣ ሰላሙን፣ ፍቅር፣ መተሳሰቡን ከየሁላችን ዘንድ ያደርግልን። አሜን እያልኩኝ አሁንም በመቀጠል እንዲሁ በሳውዲ አረቢያ እህት ወንድሞቻችን በስር ላይ እየተሰቃዩ ያሉ፣ እንዲያውም በህመም ላይ እየተሰቃዩ እዳፊዳቸውን እየበሉ ያሉ እህት ወንድሞቻችንንም አላህ በሰላም ወደ ሀገራቸው ይመልስልን። ምናልባትም ደግሞ እንግዲህ ሰሞኑን እየወጣ ያለው መረጃ ደግሞ ትንሽ ስላቅ ሁሉ ይመስላል። እዛ ያሉትን እያንገላቱ ቀጣይ ላይ በህጋዊ መልኩ ወደ ሳኡድ እንዲገቡ ቪዛ እንሰጣለን እያለ እየተሳለቀች ነው እንግዲህ ሳኡድ። ግድ የለም፣ ያው እንግዲህ ቀን እስኪያልፍ የአባትህ ገበሬ ይግዛህ ነው የሚባለው እንደው የሚገልጸው፣ ወይንም የወደቀን ግንድ ምሳር ይበዛበታል። ልክ ይሄ ነው ሊገልጸው የሚችለው አሁን ወቅታዊ ሁኔታውን። እና ይጫወቱብን ግድ የለም፣ ግን አንድ ቀን የኛም ቀን መውጣቱ አይቀርም ተስፋ አደርጋለሁ። ለማንኛውም በዚያ ስቃይ ውስጥ ያላችሁ ሳውዲ አረቢያ ላይ ውጭም ውስጥም ሆናችሁ ስቃይ ላይ ያላችሁ፣ በህመም ላይ ያላችሁ ነፍሰ ጡሮች፣ በጣም የሚያሳዝነው ነገር ነፍሰ ጡሮች ስሜቱ ራሱ ከባድ ነው። ሀቂቃ የሚያምራቸው ነገር አለ፣ የመኝታ ያለመመቸት አለ፣ ሽታ የመጥላት አለ። በጣም ብዙ አይነት ጣጣ አለው እርግዝና። ያው እንግዲህ ብዙዎቻችሁ ሴቶች ናችሁ፣ ብዙዎቻችሁ የልጅ እናት ናችሁ። ማሻላ ያን ስሜት ታውቁታላችሁና የአንዳንዱ ሴት እርግዝና ደግሞ እጅጉን በጣም በቃ መረገዝን ሁሉ ልጅን ራሱ የሚያስጠላ ነገር ነው እንትን የሚያደርጋቸውና በዚያ ስሜት ውስጥ ያሉ እህቶቻችን ይኖራሉ። አላህ ከነሱ ጋር ይሁን ነው ማለት የምወደው። በመቀጠል እንግዲህ የዛሬው ቪዲዮዬ፣ የአሁኑ ቪዲዮዬ ከዚህ በፊት ወይንም ትናንት ብዬ ላውራ፣ እንግዲህ ዛሬ ነው እየሰራሁት ያለሁት፣ ነገ ስለሆነ የሚለቀቀው ትናንት ብዬ ላውራ። የለቀኩላችሁ ግጥም የታዘዝኩትም ቲክቶክ ላይ በታዘዝኩት ቲክቶክ በፈቀደው ethics ስለ ሴት ልጅ ብቻ ግጥም አቅርቤ ነበር። በእርግጥ ስህተተኛይቱ እኔ ነኝ። በጣም ብዙ ልጆች ተቀይመውኛል። እውነት ለመናገር አልሐምዱሊላህ ጸጥ አለ፣ ውሃው ጨረሰ። እኔ ራሴ በጣም እየጮኩ ነበር እያወራሁት የውሃውን ድምጽ ለመቀነስ ብዬ ማለት ነው። So ወደ ሀሳቤ ስመለስ እኔ ራሴ ማቅረብ ነበረብኝ። ምክንያቱም ሁሉም ልጅ ወይ ሴት ልጅ ወይ ወንድ ልጅ ነው ያለው እና ለወንዶችም ልጅ ብዬ ከእንደዚህ ቀደም እንደማቀርባቸው እንደዛ ማድረግ ነበረብኝ። አላደረኩም። ቢያዝኑብኝ፣ ቢናደዱብኝ፣ ቢቀየሙኝ አልተቀየምኳቸውም። እውነት ለመናገር እውነት አላቸው ማለት ነው። ወንድ ልጅ አለንስ ምናምን ምናምን እያሉ በጣም የለቅሶ sticker ኦች፣ እኔንም ወቀሳ ምናምን በጣም በብዙ ነው እንትን ያሉኝ። ደስ ብሎኛል። እውነት ለመናገር እንደዚህ ለልጁ ስሜት ያለው ሴት ደስ ይለኛል። እሱ ብቻ አይደለም፣ ብዙ ጊዜ በልጆቻቸው የሚኮሩ እናቶች በጣም ደስ ይለኛል። በጣም እኮራለሁ፣ በጣም እደሰታለሁ። ብዙ እኔ እንኳን እንደው የማውቃቸው ያጋጥመኛል፣ ልጅ እንዳላቸው ራሱ ለሰው መናገር የማይፈልጉ ብዙዎች አያለሁኝና ይሄ ነገር ልጅ ያሳፍራል እንዴ ብዬ አስባለሁኝ። እነዚያ ደግሞ በራሳቸው የሚተማመኑ፣ በራሳቸው እርግጠኞች የሆኑ ሴቶች ናቸው እና ያወቀሱኝ ደስ ብሎኛል። ያንኑ ግጥም ይሄንኑ ግጥም ነው የምንፈልገው ብለው reply ተደራርገውታል። አንድ አስራ ምናምን comment ተኮማምተዋል። ይሄንን ራሱን በወንድ ይሰራልን የሚል ያ ሀሳብ ስለሚያደፋ እኔ ምናልባት ቃል አጠቃቀሜ ለአንዱ ከፍ ለአንዱ ዝቅ አድርጌ ከተጠቀምኩኝ ማዳላት እንዳይሆንብኝ ብዬ ራሱን የትናንትናውን ግጥም ለሴት ልጅ ነው ያቀረብኩት፣ ወደ ወንድ ልጅ አምጥቼ እንግዲህ ልጄ ስትናፍቀኝ ብዬ ወደ እናንተ አደርሳለሁኝ ማለት ነው። ያ ልጄ ስትናፍቂ ነው የሚለው አይደለ? ያ ለሴት ልጅ ነበረ፣ ለወንድም ልጅ እንዲሆን አድርጌ ራሱን ግጥሙን አምጥቻለሁ ማለት ነው። ከሁሉ አስቀድሜ ግን የምር አውፍ በሉኝ የወንድ ልጅ እናቶች። እንግዲህ ዩቲዩብ ላይ እንኳን ባያጋጥመኝም አለ ሁለት comment ኦች አይቻለሁ ዩቲዩብም ላይ ቲክቶክ ላይ ግን አብደውብኛል፣ አብደውብኛል፣ ተቀይመውኛል። የምር ግን እንዳልኳችሁ ደስ ብሎኛል፣ አልተቀየምኳቸውም። ያን በማድረጋቸው እንደውም more በጣም ደስ ብሎኛል። እሱን ነው ማለት የምችለው። ለማንኛውም ስሙትና መጨረሻ ላይ እኔ ጋ ድጋሜ እንገናኛለን ማለት ነው። ልጄ ስትናፍቀኝ የምወደው ምግብ ደርሶ ይመረኛል፣ የምጠጣው ነገር ሐሞት እንደገባው ይጎመዝዘኛል። ልጄ ስትናፍቀኝ ያ ፍልቅልቅ ፊቴ ደርሶ ይጠለሻል፣ አንደበቴም ይባስ ደህና ነኝ እያለ ህመሙን ይዋሻል። ልጄ ስትናፍቀኝ ሰላም ይነሳኛል፣ መላ ሰውነቴ ሳቅና ጨዋታ ይጠፋል ከኔ ዘንድ ይወጣል ከቤቴ። ልጄ ስትናፍቀኝ እምልልሃለሁ ያጨናንቀኛል፣ ለነገ ማሰቤን እዘነጋዋለሁ። እንዲህ ያደርገኛል አንተ ስትናፍቀኝ እኔ ምን አውቃለሁ። ብቻ ግን ብቻ ግን የኔ ልጅ ብቻ ግን ንጉሴ ሕይወቴ ነህና ሁሌ አፈቅርሃለሁ። የወንድ ልጅ እናቶች በጣም አውፍ በሉኝ። በመቀጠል ለእኔም ቀጣይ ላይ መንታ ለምወልዳቸው ልጆቼ ይሁንልኝ። እንደምወዳችሁ በዚሁ አጋጣሚ መናገር። ውዶችዬ የተከታተላችኋትን ትመስል ነበር። ያው እንግዲህ የልጆች እናት የሆናችሁ አላህ ያሳድግላችሁ፣ ልጅ የሌላችሁ አላህ መልካምን ትዳር ከዛም ሷሊህ ልጆችን ይወፍቃችሁ። በዚሁ አጋጣሚ እኔም ቀጣይ ላይ ለምወልዳቸው መንታ ወንድ ልጆቼ ለነሱ ይሁንልኝ። በዚሁ አጋጣሚ ልጆቼ በጣም ነው የምወዳችሁ፣ በጣም ማለት ነው። ይህን ቪዲዮ እንደማሳያችሁ አምናለሁ፣ እናንተም እንደምታዩት አምናለሁ። ልጆቼ ያዩታል። ለዛ ነው እና ህልም አይከለከልም። መንታ ልጆች ነው ለዚያው ምኞቴ። በአንድ ጊዜ መንታ ወንድ ልጆች ነው መውለድ የምፈልገው አሁን ቀጣይ ላይ ከትዳር በኋላ ማለት ነው። ኢንሻአላህ ቢዝኒላ ላላህ ምን የሚሳነው ነገር አለ? ደግ ነገር ነውና የተመኘሁት እሱ ይረዝቀኛል። ሷሊሆቹን ሀፊዘል ቁርአን የሆኑትን ምን አለፋችሁ ምን አለፋችሁ ማር የሆኑ ልጆችን ይወፍቀኛል። ለሁላችሁም ግን ይወፍቃችሁ የምር ማለት ነው። አላህ ልጅ ይስጣችሁ። ልጅ በጣም በብዙ መልኩ ይቀርጻችኋል። ሀቂቃ እኔ የራሴን ንዴት አውቀዋለሁኝ። አሁን ያለሁበትን ሁናቴ ደግሞ አውቀዋለሁኝ። በጣም ልዩነት አለኝ። እያንዳንዱን ነገሮች የማደርጋቸው ነገሮች ከኔ በላይ ለልጄ ስሜት ተጨንቄ ነው። ለምናገራቸው ሊሆን ይችላል፣ ለማደርጋቸው እስኪል ነው የሆነ ከባድ ውሳኔ ውስጥ እንኳን ገብቼ more ይሄ ነገር ፍቅር ስታየው ምን ሊሰማት ይችላል ብዬ አስባለሁኝ። ልጅ ሲኖራችሁ እዚህ ድረስ ይሰማችኋል። የሆነ ቦታ ሄጄ የሆነ ነገር ካየሁኝ ውይ ይሄ እኮ ለፍቅር ቆንጅዬ ነው እላለሁ። ለእኔ ከሚለው በላይ ለእሷ የማስበው ነገር አለኝና ልጅ ሲኖር ብዙ ነገሮቻችን ፕሮግራም ይይዛሉ፣ መስመር ይይዛሉ። እና አላህ ልጅ ይስጣችሁ ነው የምለው። More ትናንትናም ብየዋለሁ። ስደት ላይ ያለች ልጅ ያላት ሴት እድለኛ ነች። ለምን እንደምትለፋ ለምን እንደምትኖር more በደንብ ታውቀዋለች እና ማለት ነው። ለማንኛውም አላህ በሰላም በጤና እነሱንም እኛንም ጠብቆ ሀገራችንንም ሰላም አድርጎ አላህ ያገናኘን እያልኩኝ ለዛሬም በዚሁ ጨረስኩኝ። በመጨረሻም ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ይጠብቅልን። በመጨረሻ ወቢላሂ ተውፊቅ ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።